ሰላም የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ አዳዲስ መረጃዎችን ሰብስበን ወደ እናንተ ለማድረስ ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። በቆይታችን ከምንመለከታቸው ጉዳዮች መካከል ኢትዮጵያ ዩኔስኮና የዓለም ጤና ድርጅት ወገንተኛ ናቸው ብላለች። በደብረ ማርቆስ ከተማ የ No More እንቅስቃሴ ተስተጋብቷል። ተከሳ የነበረው ሀገራችን ክሷ ተነስቶላታል። የትኛው ክስን የተነሳው የምንመለከተው ይሆናል። ሁለት የመንግስት ድርጅቶች ከ1 ቢሊዮን ብር በላይ ውድመት ደርሶባቸዋል። አሸባሪው ህወሓት ውድመት ያደረሰባቸው እነዚህ ድርጅቶች የትኞቹ ናቸው? ከውጭ ደግሞ የአውሮፓ ህብረት የሩሲያው ቭላዲሚር ፑቲን ዩክሬንን እንዳይጠቀልሉ ሊያስጠነቅቅ መሆኑ ተሰምቷል። እነዚህን መረጃዎች ሰፋ አድርገን ወደ እናንተ የምናደርስ ይሆናል። አብራችሁ እንድትቆዩ ግብዣችን ነው። ወደ ዜናዎቹ እናልፋለን። ኢትዮጵያ ዩኔስኮንና የዓለም ጤና ድርጅትን በቸልተኝነት ወቀሰች። የኢትዮጵያ መንግስት ዩኔስኮና የዓለም ጤና ድርጅት በሰሜን ኢትዮጵያ የተለያዩ አካባቢዎች የትግራይ ኃይሎች አደረሱት የተባለውን ጥፋት ለማውገዝ አለመድፈራቸው እንዳሳዘናት ገልጻለች። ኢትዮጵያ እንዳለችው ከሆነ የተባበሩት መንግስታት ድርጅት አካል የሆኑት ዩኔስኮና የዓለም ጤና ድርጅት ለውድመቱ እስካሁን ዝምታን መምረጣቸው የሚያስተዛዝብ ነው። የኢትዮጵያ መንግስት አሁን መልሶ በተቆጣጠራቸውና ለወራት በትግራይ አማጽያን እጅ ወድቀው የነበሩ አካባቢዎች ላይ ከፍተኛ ሰብአዊና ቁሳዊ ጥፋት መድረሱን ገልጧል። ይሁን እንጂ ዩኔስኮም ሆነ የዓለም ጤና ድርጅት ክስተቱን አላወገዙም ብሏል። የኮሚኒኬሽን ጉዳዮች ምክትል ሚኒስቴር ከበደ ደሲሳ ትናንት ረቡዕ ለጋዜጠኞች እንደተናገሩት የትግራይ ኃይሎች በሺህ የሚቆጠሩ ተቋማት ላይ ጥፋትና ውድመትን አድርሰዋል። ከአንድ ዓመት በላይ ባስቆጠረው የሰሜን ኢትዮጵያ ጦርነት የኢትዮጵያ መንግስት ከተባበሩት መንግስታት ድርጅት ጋር ከፍተኛ ሰጣ ገባ ውስጥ መቆየቱ ይታወሳል። ከአንድ ዓመት በላይ በሆነው በዚህ ጦርነት እጅግ ከፍተኛ የተባለ ሰብአዊ ቀውስ የተከሰተ ሲሆን በአሁኑ ወቅት ጦርነቱ ከትግራይ ክልል አልፎ በአፋርና አማራ ክልሎች በርካቶች እንዲፈናቀሉ ምክንያት ሆኗል። ጦርነቱ በሚካሄድባቸው አካባቢዎች ባሉ ማህበራዊ መገልገያዎች፣ መሰረተ ልማቶች፣ በመንግስትና በግል ንብረቶች ላይ ከፍተኛ ውድመት እንደደረሰ ተዘግቧል። በምስራቅ ጎጃም ዞን የደብረ ማርቆስ ከተማ አስተዳደር የመጀመሪያና ሁለተኛ ደረጃ ትምህርት ቤት ተማሪዎች በአሜሪካና በአንዳንድ የአውሮፓ ሀገራት በኢትዮጵያ ላይ እየተደረገ ያለውን ጫናና ጣልቃ ገብነት የሚቃወም ሰልፍ ተካሂዷል። ሰልፈኞቹም ኢትዮጵያ የጥቁር ሕዝቦች ኩራት እንጂ የምዕራባውያን ታዛዥ ላለመሆኗ ታሪክ ምስክራችን ነው፣ ህወሓት ከዘረጋው የሴራ በትር ውስጥ ትምህርት ላይ ያሳረፈው ከሁሉ ይልቃል፣ ጀግኖቻችን ለእኛ ስትሉ አንድ ሕይወታችሁን ሰጥታችኋል፣ የእኛ ትውልድ ደግሞ ታሪካችሁን የመጠበቅ አደራ አለበትና ቃላችን አይታጠፍም። እኛ ተማሪዎች የምዕራባውያንን ተጽዕኖ እንቃወማለን። ኢትዮጵያ ዛሬም እንደ ትናንቱ ታሸንፋለች። ኢትዮጵያ ማለት የነጻነት ምልክትና ያልሸነፍም ባይነት ተምሳሌት ስለመሆኗ አድዋ ምስክራችን ነው። ኢትዮጵያ በጩኸት የማትፈርስ በጽኑ ዓለት ላይ የተገነባች የጀግኖች ሀገር ናት። በቃን፣ no more የሚሉ መልእክቶችን አሰምተዋል ሲል የዘገበው የአማራ ሚዲያ ኮርፖሬሽን ነው። ኢትዮጵያን በጄኖሳይድ ለመክሰስ በአሜሪካ ሴኔት ቢሮ የታሰበው HR 4350 ውስጥ አንቀጽ 6464 ከረቂቅነት መሰረዙ ተገለጸ። የኢትዮጵያን አሜሪካን Civic Council ትላንት ከፍተኛ የአሜሪካ ባለስልጣናት ጋር ያደረገውን ስብሰባ ተከትሎ ሴናተር ጂም ኢንሆፍ ለካውንስሉ በላኩት መረጃ አንቀጹ መሰረዙን አስታውቋል። ኢትዮጵያን በጄኖሳይድ ለመጠየቅ በሴኔት ቢሮ የታሰበው HR 4330 ውስጥ አንቀጽ 6464 ረቂቅ Determination of Potential Genocide or Crimes Against Humanity የሚለው ሙሉ በሙሉ ሕጉ መሰረዙን ነው ካውንስሉ ይፋ ያደረገው። ይህንን ለማሰረዝ ትናንት ከፍተኛ ስብሰባ በሴናተር ጂም እና በሲቪክ ካውንስሉ መካከል አጀንዳ ሆኖ ክርክር ተደርጎበት እንደነበር ካውንስሉ አስታውቋል። ኢትዮጵያውያን አሜሪካውያን Civic Council ፕሬዝዳንትም ዲያቆን ዮሴፍ ተፈሪ ለሴናተር ጄምስ ኢንሆፍ የክፉ ቀን የቁርጥ ቀን ወዳጃችን ኖት፣ በመላው የኢትዮጵያውያን አሜሪካውያን እንዲሁም በመላው የዲያስፖራ ደጋፊዎቻችን ስም እጅግ እናመሰግናለን ሲሉ መልስ መስጠታቸው ታውቋል። በቀጣዩ መረጃችን ሁለት የመንግስት የልማት ድርጅቶች ከ1.1 ሚሊዮን ብር በላይ ውድመትና ዘረፋ እንደተፈጸመባቸው እንመለከታለን። በደቡብ ወሎ ዞን ደሴ ከተማ የሚገኙ ሁለት የአማራ ክልል የመንግስት የልማት ድርጅት ፋብሪካዎች ከ1.1 ቢሊዮን ብር በላይ በአሸባሪው ህወሓት አማካኝነት ውድመትና ዘረፋ እንደተፈጸመባቸው ተገለጸ። ከልማት ድርጅቶቹ አንዱ የሆነው ጎሽ ሜዳ ቧንቧና ፕላስቲክ ድርጅትን አሸባሪው የትህነግ ኃይል በመዝረፍ የማይጠቅመውን በማውደም ድርጅቱን 120 ሚሊዮን ብር አሳጥቶታል የተባለው። ድርጅቱ 2011 ዓ.ም ጀምሮ ትልቅ የውሃ ማስተላለፊያ ቧንቧዎችን፣ ከውጭ የሚገባውን የጠብታ መስኖ የሚያገለግል ፓይፕ ምርት በአገር ውስጥ በማምረት ውሃ አጠር ለሆኑ ለምስራቅ አማራ አካባቢዎች ከፍተኛ አስተዋጽኦ ሲያበረክት እንደነበር ተመላክቷል። አሁን ላይ ምርት ማምረት በማይችልበት ደረጃ ላይ ሙሉ ለሙሉ በመውደሙ በአጭር ጊዜ ወደ ምርት ለመግባት እንደማይችልም አመልክቷል። ሌላው የክልሉ ድርጅት የአማራ ህንፃ ስራዎች ኮንስትራክሽን ድርጅት የደሴ ግንባታ ግብዓት ማዕከል አሸባሪው ኃይል 1 ቢሊዮን የሚጠጋ የማምረቻ ማሽኖች፣ መጋዘኖችና ተሽከርካሪዎችን ዘረፋና ውድመት አድርሶበታል። የደሴ ግንባታ ግብዓት ማምረቻ ድርጅት ለምስራቅ አማራና ለአፋር ክልል የተገጣጣሚ ግድግዳ፣ የአልሙኒየም፣ የብረታ ብረት፣ የብሎኬትና የህንፃ መወጣጫ ምርቶች የሚያቀርብ ድርጅት ሲሆን አሁን ላይ የሽብር ቡድኑ ባደረሰው ዘረፋና ውድመት ምክንያት ማምረት እንደማይችል ተገልጿል። በመጨረሻም ከውጭ ወዳገኘነው መረጃ እናልፋለን።
የአውሮፓ ህብረት የሩሲያው ቭላዲሚር ፑቲን ዩክሬንን እንዳይጠቀልሉ ሊያስጠነቅቅ ነው። የአውሮፓ ህብረት አባል ሀገራት ሩሲያ በፍጹም ዩክሬን ላይ ወረራ እንዳትፈጽም የመጨረሻ ማስጠንቀቂያ ለመስጠት ሊሰበሰቡ ነው። የህብረቱ አባላት በዚህ ማስጠንቀቂያቸው ፑቲን እንዳሰቡት ወረራ ቢፈጽሙ አገራቸው ከባድ ዋጋ እንደምትከፍል በግልጽ ቋንቋ ይነገራቸዋል ብለዋል። ይሄ መልእክት በብራስልስ የአውሮፓ ካውንስል ስብሰባ ላይ ይስተጋባል ተብሎ ይጠበቃል። የክሬምሊን ቤተ መንግስት ግን የወረራ ሐሳቡን አስተባብሏል። የምዕራቡ ሀገራት የደህንነት መስሪያ ቤቶች ሩሲያ ቢያንስ 100,000 የሚሆነውን ሰራዊቷን ወደ ዩክሬን ድንበር እያስጠጋች እንደሆነ መረጃ አለኝ ይላል። የዩክሬን ባለስልጣናት በበኩላቸው ሞስኮ ጥቃቱን በፈረንጆቹ አዲስ ዓመት ለማድረግ ነው ያቀደችው ይላሉ። የአውሮፓ ህብረት ስራ አስፈጻሚ አካል የሆነው የአውሮፓ ህብረት ኮሚሽን አለቃ ሩሲያ በድንበር ያለውን ውጥረት እንድታረግብ ጠይቀው ነበር። ኡርሱላ ቮንደርሌይን እንዳሉት ሩሲያ ወረራ ከፈጸመች ተጨማሪ ማዕቀቦች ይጣሉባታል። የኮሚሽኑ አለቃ ጨምረው እንዳሉት ከሆነ ሩሲያ ይህንን ማስጠንቀቂያ የማትሰማ ከሆነ የሚጣልባት ማዕቀብ እጅግ ብርቱ፣ የብርቱ ብርቱ ይሆናል ብለዋል። ብዙዎች እንደሚገምቱት ከማዕቀቦቹ መካከል ሩሲያ ወደ ጀርመን እየዘረጋችው ያለችው ግዙፍ የጋዝ ማስተላለፊያ ቧንቧ ኖርድ ስትሪም 2 እንዲቋረጥ ማድረግ ሊሆን ይችላል። ይሄ የጋዝ ማስተላለፊያ ዝርጋታ ገና ተጠናቆ ስራ ያልጀመረ ፕሮጀክት ነው። የኮሚሽነሯ ማስጠንቀቂያ የተሰማው የፈረንሳዩ ኢማኑኤል ማክሮን እንዲሁም የጀርመኑ ቻንስለር ኦላፍ ሾልዝ ከዩክሬኑ አቻቸው ቮሎዲሚር ዜሌንስኪ ጋር በብራስልስ ተገናኝተው መምከራቸውን ተከትሎ ነው። የዩክሬኑ መሪ ዜሌንስኪ ማዕቀቦች ሩሲያ ላይ መጣል ካለባቸው ከወረራው በኋላ ሳይሆን ጊዜው አሁን ነው ሲሉ አሳስበዋል። ሩሲያ በሕግ አስገዳጅ የሆነ ስምምነት ከምዕራባውያን ጋር እንዲኖር ትፈልጋለች። ይህም ኔቶ ወደ ድንበሯ እንዳይጠጋ የሚያደርግ ነው። ኔቶ በበኩሉ እንቅስቃሴዎቼ በመከላከል ላይ የተገደቡ ናቸው ይላል። ዩክሬን ከአውሮፓ ህብረትና ከሩሲያ ድንበር ብትጋራም ህዝቧ ጥብቅ የባህልና ቋንቋ ቁርኝት ያለው ከሩሲያ ጋር ነው። እንደተፈራው ፑቲን ዩክሬንን ቢጠቀልሏት በማዕቀብ ሀሳባቸውን ማስለወጥ ይቻላል የሚለው የብዙዎች ጥያቄ ነው። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። አሁንም ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ከእኛ ጋር በቤተሰብነት ይቆዩ እንላለን። ሰናይ ጊዜ ተመኘን።